ያንን ቪዲዮ የቀረጻችሁት እናንተ ናችሁ? ይህንን ነገር እንዳይፈጠር ማስቆም የሚችለውን ብቸኛ ሰው መግደል ስለምትፈልጊ እንደዛ አድርገሽው ሊሆን ይችላል።
ይህንን እንድታስተካክልልኝ ነው የምፈልገው። እና ደግሞ ደሚር ጉመሳይን እኔን አሁን እንደምታናግር ልታናግረው እንዳትሞክር። ሌላ ምንም እድል አይኖርህም።
የቤተሰብ ስም ስለተሰጠው እስከ መጨረሻው ድረስ አብረን እንሰራለን ወይዘሮ ጀረን።
ስለዚህ ዶሮዋ የወርቅ እንቁላል ስትጥል አይተሃል። ከአንድ ደንበኛ ጋር እኮ ሁለቴ እንደማትሰራ ነበር የነገርከኝ።
ቤተሰብሽ ውስጥ ያለውን ባህል ማስቀጠል እንደምትፈልግ ያውቃለሁ። እናንተ አንድ በአንድ ትመጣላችሁ። ከተለያየ ደንበኛ ጋር መስራት እችላለሁ።
እንደማየው ከሆነ ከፈለክ በጣም ምክንያታዊ መሆን ትችላለህ።
ትክክል ነሽ። ከመጀመሪያው ምክንያት መነሳት ትችላለሁ። ሚስጥሩ ድንገት ሊወጣ ይችላል። ይኸውልሽ፣ በዚህ መልኩ ተጨናንቀሽ ከመጠበቅ ነገሩን የሚያውቀውን ሰው አንድ ቦታ ላይ መሰብሰብ አለብን።
ሁሉም የቤተሰቡ አባላት ተራራ ውስጥ ያለው ቤት ነው ያሉት። ለመጨረሻ ጊዜ አብረን የነበርነው እዛ ነው።
በጣም ጥሩ ነው። ቀጣይ እርምጃ ያለው ሁኔታ እንዴት ነው? እያንዳንዱን ነገር መስማት እፈልጋለሁ።
እያንዳንዱን ነገር ስትል
ቅጂው ላይ ከወንድምሽ ውጭ ሌላ ሰው አለ ወይ? መቼ ነበር የተቀዳው? የሚያሳየውና የሚፈጀው ሰዓት ምን ያህል ነው? ቀጣይነት ያለው ነው ወይ? ስለዚህ እሱን ከመናገር ጀምሪና እኔ ደግሞ በጥያቄዎች እመራሻለሁ።
ጥያቄዎችህን ለአባቴ አቅርብ። ለአሁኑ ይብቃን።
እዛ ቅጅ ውስጥ ከአባትሽ ጋር ቅርብ የሆነ ሰው አለ?
ይህንን ደግሞ ከየት አመጣኸው?
ለሁለተኛ ጊዜ አባትሽ እንደምታናግሪው ነገርሽኝ። ስለዚህ ይህ ማለት ያለው ነገር ከወንድምሽ በላይ አባትሽን ነው የሚጎዳው ማለት ነው። ወንድምሽ ከአባትሽ ፍቅረኛ ጋር ግንኙነት አለው እንዴ?
ይህንን ነገር አባቴ ቢነግር የተሻለ ይመስለኛል።
አመሰግናለሁ።
ምንም አይደል። መልካም ጊዜ።
ስለ ስራ ማውራት እናቁምና ለጊዜው ቡና ጠጪ። ለምን ስለ ራስሽ አትነግሪኝም ወይዘሮ ጀረን? ዞሮ ዞሮ አብረን ነው የምንሄደው።
ስማኝ አቶ ችናር፣ ነገሮችን ቀለል አድርጋቸው። አሁን እንዴት እንደምታደርገው አላውቅም፣ ግን አሁን የማየው ነገር ብዙም ደስ አላለኝም። እባክህን ከዚህ በላይ መስመርህን አትለፍ። ልወስድን የመጣሁት ግን ይሄ ከኔ በላይ እንደሆንክ እንዲሰማህ አልፈልግም። በጭራሽ ትክክል አይሆንም። እኔ ለቤተሰቤ አስባለሁ። ለዛ ነው እዚህ የመጣሁት። ጉዳዩ ላይ ብቻ ትኩረት አድርግ። ከችግራችን ውጭ እኔን ማወቅ አይጠበቅብህም። እባክህ ቡና እንዳይቀዘቅዝብህ። ፊት ለፊት ያለውን ቦታ ወድጄዋለሁ። አመሰግናለሁ። በሉኑ።
የት ነበርሽ ጀረን? ስልክሽ ሳይቀር ዝግ ነው።
የት ያለው ነበር የመሰለ ጉቨን?
በጠዋት ነው ከቤት የወጣችው። ቤቱ አልነበረችም።
ተሳስተሃል ውዴ፣ ቤት ነበርኩ። በጠዋት ስፖርት ልሰራ ሄጄ ነው።
እና ስፖርት ስትሄጂ ይዘሽው የምትሄጂው ቦርሳ ቤት ምን ይሰራል? ያላየሁት መስሎሽ ነው?
ሁሉንም ነገር ላንተ እየተናገርኩ ነው የምሄደው። ነይ ፔሪ።
እዚህ ምንድን ነው የምትሰራው?
እንግዲህ ጠበቃው ራሱ የሚያውቁት ሁሉም ይመጣሉ ብሏል።
ደህና አደርክ?
ደህና አደርሽ ኒል። ስለ ወንድሜ አማላይ ባህሪ ሰምተሻል መሰለኝ።
ፊቴን እዛ ጋር ልታጠበው።
መግቢያው ተዘጋጅቷል። ለመጠቀም በጣም ቀላል ነው። እዩ፣ እነዚህ ሰነዶች ውስጥ ዝርዝሩ ማየት ትችላላችሁ። በእርግጥ ሊሻሻል የሚችል ነገር ነው።
ደስ ይላል። ሁሉም ነገር አስተካክላል አለቃ። በጣም ነው የለፋህበት። ደስ ይላል።
እሺ፣ አመሰግናለሁ። የወደፊቱን የሚያውቅ ጎበዝ ነጋዴ ነው የምፈልገው።
ይኸውልህ ስማኝ፣ እረዳሃለሁ፣ በእውነት ይገባኛል። ግን ደግሞ ማንም ሰው በዚህ መንገዱን መምራት አይፈልግም። ይሄን አድርግና አለቃውን ማሳመን እንችላለን። ለእኛ አይከብደንም። ፈጣሪ ልፋትንና ሀሳቦችን ይባርክልህ። ይሄ ያመጣው ንድፍ በጣም ቆንጆ ነገር ነው። ነገር ግን አለቃዬን በማይሆን ነገር የሚያከስር አይነት ሰው መሆን አልፈልግም። በደንብ ይገባሃል አይደል? በጣም የለፋበት ነገር ነው። ስለዚህ ከአለቃዬ ጋር ላውራና እነግርሃለሁ።
አባዬ አሁንም አልወደዱትም አይደል? አሁን ምን ልናደርግ ነው?
አመሰግናለሁ።
ንግግርህ በጣም ልቤን ገዝቶታል አለቃ። ማንን ነው እያናገርኩ ያለሁት? ብንተዋወቅ ደስ ይለኛል።
ኢብራሂም ዮርኩግሉ።
ስለተዋወቅን ደስ ብሎኛል። እናንተስ አንበሳው?
ጀረን ጉምሳይ።
አቶ ቺናር ሰላም።
ካልተሳሳትኩ አውቅሻለሁ ልበል?
እስኪ ቁም ነገር እናውራ እባክህ። ከአንድ ሰዓት በኋላ እንድትመጣ እፈልጋለሁ።
ግን እኮ ትክክለኛው ሰዓት ላይ ነው የመጣሁት።
እባክህ በዚህ በኩል።
ይኸውልሽ ወይዘሮ ጀረን መጠንቀቅ አለብሽ። የደካማነት ምልክት እያሳየሽ ነው። እንዳንቺ አይነት ጠንካራ ሴት ጠበቃ በሯ ላይ አይደለም የምታናግረው። በእርግጠኝነት ጠዋት ላይ የምንሄደው መንገድ እንዳሳሰበሽ በጣም ግልጽ ነው። ግን ዘና በይ። እኔን መረዳት የቻልሽ አይመስለኝም።
ምናልባት ስለማውቅ ይሆናል ያሳስበኝ። እንደዛ ሊሆን አይችልም።
ትክክል ነሽ። መጀመሪያ ስንተዋወቅ ትንሽ ውስብስብ ነበር፣ ግን ሚስጥርሽ ከኔ አይወጣም።
ምክርህ በአቶ ደሚር ማረጋገጫነት አግኝቷል። ዛሬ ሙሉ ቤተሰቡ መጥቷል። ወንድሜ መቴ ጉመሳይ።
እሺ ውዴ፣ አንቺን እንዲመርጡሽ አደርጋለሁ።
ወንድሜ ጉቨን ጉመሳይ።
ከፈለክ በኋላ መቀጠል እንችላለን። እሺ አቶ ጉቨን።
ችግር የለም፣ መቀጠል እንችላለን።
እባክህን በዚህ በኩል ና።
ሌሎቹ እንድታስተዋውቂኝ አልጠብቅም።
የእኛ ሰራተኞች ናቸው።
ደሚር፣ ደሚር፣ እባክህ አንዴ አዳምጠኝ እባክህ።
አይሼ አባቴ የት ነው?
ወደ ክፍልሽ ሂጂ፣ ፍጠኝ።
ከአቴንስ የመጣው ጠበቃ ነው።
ችናር ይልማዝ፣
እንኳን ደህና መጣ። በስተመጨረሻ መገናኘት ችለናል። እባክህ ቆሻሻ ጠበቃ ነህ እያሉ ነው። እውነት ነው?
ያው አንተም እንደምታውቀው ያው ይሄ ስም በደንበኞች ምክንያት የተሰጠ ቅጽል ስም ነው።
እግርሽን አታንቀጥቅጭ ልጄ፣ ረፊ።
ከፈለክ ቀጥታ ወደ ስራ እንግባ። መጀመሪያ አንተ የምትለውን መስማት እፈልጋለሁ።
አንድ የሚያስፈራ ነገር እጃችን ላይ አለ። ቢሆንም ግን ለምን እኔ ላይ እንደደረሰ አላውቅም።
ይቅርታ፣ ይቅርታ፣ እባክሽ እየረበሽኝ ነው።
እኔን ያናገርከኝ?
አዎ አንቺን ነው የማናገረው። ምን እያደረግሽ ነው?
የአቶ ደሚርን ቁርስ እያዘጋጀው ነው። ደግሞ መድኃኒት የሆነ ምግብ ነው የምሰራው።
አትቀልጅ እባክሽ፣ እያወራን ነው። አንዴ ውጪ። እያዳመጥኩ ነው።
ስማ ስማ ጠበቃ፣ ይሄ ቤት የኔ ነው። ሰዎችን እኔ ሂዱ ስላቸው ብቻ ነው የሚሄዱት። እሺ፣
እንደዛ ነው። እሺ፣ አሁን በደንብ አዳምጠኝ አቶ ደሚር። አንተ እዚህ ያለውን ቡድንህን መቆጣጠር አልቻልክም። ወጥመድ ውስጥ ገብተሃል። ከዚህ ወጥመድ ላድንህ ከፈለግኩ ደግሞ እኔም ማድረግ ያለብኝን አደርጋለሁ እና ሕጎችን ጥያቄ ውስጥ ባታስገባ ጥሩ ነው። እንዲሁ ይሄ ነገር ለአንተ የማይሰራ ከሆነ መልካም ዕድል፣ ሌላ ጠበቃ ፈልግ።
ጠበቃ፣ እንደዚህ ሊያናግሩኝና በድፍረት አይኔን ማየት ከሚችሉ ጥቂት ሰዎች መካከል አንዱ አንተ ነህ። ቆሻሻ ጠበቃ አይደለህም፣ እንደውም ደፋሩ ጠበቃ ነህ። እውነቴን ነው። በጣም ጥሩ።
ይህንን መቼ ነው የሰጡ?
ትላንትና ከዝግጅቱ በኋላ የንግድ ሰዎች ድርጅት ምርጫ ነበረ። ሰብሳቢ ሆኜ ተመርጫለሁ። ውጭ ያሉትን ጋዜጠኞች ሳናግር ነበረ። በመግለጫው ላይ ያቺን ሴት እንደማገባ ስነግራቸው ነበረ።
መናገር የፈለጉት መልእክት የነበረው የቤተሰባችሁን ስርዓት እናበላሻለን ለማለት ነው። ስለዚህ ይህንን የሰጠ ሰው ሌላ ያለህ ነገር አለ?
ይሄ ያንተንም ቀልብ ሊወስድ ይችላል።
ምን የሚፈልገው ነገር አለ? ወይም የተወሰነ ቀን ሰጥቶሃል?
አይ፣ የቦምቡን ገመድ ሳበና ሄደ። እኔ ደግሞ መች እንደሚፈነዳ ለማየት እየጠበቅኩ ነው። የተወሰኑ ሚሊዮን ዶላሮችን እንደሚሰርቁ እርግጠኛ ነኝ።
አንተስ በቅርቡ ማንን ዘርፈሃል አቶ ደሚር?
ስማ ጠበቃ፣ ቆይ ምን ለማለት እየሞከርክ ነው?
የሆነ ሊበቀልህ የሚፈልግ ሰው ሊኖር ይችላል እያልኩ ነው።
በቀል? በቀል እኮ መሸነፋቸውን ለማያምኑ የፍቅር ሰዎች የተሰጠ ስጦታ ነው። አንዴ በቀላቸውን ካሳኩ በኋላ ያሸነፉ ይመስላቸዋል። ያለፈውን ነገር ይረሱትና አዲስ ሕይወት ይጀምራሉ። ግን ለእኔ ሕይወት እንደዛ አይደለችም። ይሄ በእኔ ሕይወት ውስጥ አይካተትም። አንድ ነገር ሳልጨርስ አላቋርጥም። መንገዴ ላይ የሚመጣውን ሰው ሁሉ አጠፋለሁ።
እውነት ነው። ምንም ቢሆን ላይ ለመውጣት ያለን ብቸኛ መንገድ እሱ ብቻ ነው አይደል እንዴ? አንተ እንደዛ ባታደርግ ሌላ ሰው ያደርገው ነበር።
ትክክል ነህ ጠበቃ። ሕይወት ምን ማለት እንደሆነ ገብቶሃል። ስለዚህ ይሄ ማለት የሚያጠቁ ሰዎች ናቸው የሚያሸንፉት ማለት ነው።
ግን ከላይ ሆኖ መቆየት በጣም ከባድ ነው። ይህንን ማንም አድርጎት ቢሆን እንግዲህ መጀመሪያ አንተን ላይ ሆነህ ማየት፣ ከዛ ደግሞ መልሰው ገፍትረው መጣል ፈልገው ነበር።
እና ማን ነው?
ማን ነው እንደዚህ የሚያደርገኝ? አንተ ታገኛቸዋለህ?
ማስተርስ ስማር አንድ victimology የሚባል ትምህርት ነበር። ስለ ወንጀል የሚያጠና ሳይንስ ነው። መጀመሪያም እንዳስተማሩን ታውቃለህ? 95% የሚሆነው ወንጀል የሚሰራው ከተጠቂው ቅርብ በሆኑ ሰዎች ነው። ስለዚህ ወንጀለኛውን ቅርብ ከሆነ ቦታ መፈለግ ጀምር። ለምንድን ነው ይሄ ቤት እንደዚህ የተጨናነቀው? እዛ መናፈሻው ጋር ያለው ሰውዬ ማን ነው? የአቶ ጉቨን ረዳት እዚህ ምን ይሰራል? በአንተ በኩል ምን ያህል ታውቃለህ? ሁሌም እንደዚህ ትቀራረባላችሁ? አቶ መቴ ስልክ ላይ ማንን ነው ያለማቋረጥ የሚያናግረው? የምትቆጣጠረው ምን ያህሉን ነው አቶ ደሚር?
አሁን ሁላችሁም በደንብ አዳምጡኝ። ከትላንትና ማታ ጀምሮ ቤተሰባችን ትልቅ ማስፈራሪያ ደርሶታል። በአንድ ቅጂ ሊያስፈራሩን እየሞከሩ ነው። ጠበቃ ቺናር ይህንን እያደረገ ያለው ማን እንደሆነ ለማወቅ እየሞከረ ስለሆነ ነው። በነገራችን ላይ አንዳንድ ጥያቄዎች ይጠይቃችኋል፣ እናም ትመልሱለታላችሁ። እና ደግሞ የኔን ፍቃድ ሳያገኝ ማንም ሰው ከዚህ ቤት አይሄድም። ተግባብተናል አይደለ?
ስምህ ማን ነው?
ቼቲን። ግን ሰዎች ብዙ ጊዜ ቼቶ ብለው ነው የሚጠሩኝ።
ግዴታ ምንድን ነው?
ለአቶ ደሚር የደህንነት ጥበቃ ኃላፊ ነኝ።
ስለዚህ ሹፌር ነህ ማለት ነው። ከመቼ ጀምሮ ነው?
2 ዓመት ሆነኝ።
ትምህርትህስ?
የአካል ብቃት እንቅስቃሴ ተምሬያለሁ።
የምርህን ነው? እንዴት ወደዚህ ቤተሰብ ልትገባ ቻልክ?
አንድ ነገር መናገር እፈልጋለሁ። ለምንድን ነው እዚህ ሰልፍ ላይ ያለነው? ማለቴ አልገባኝም። ተጠርጣሪ ነኝ እንዴ?
መልስ በመስጠት ፋንታ ለምንድን ነው ጥያቄ የምትጠይቀኝ? አቶ ደሚር ትላንትና ቅጂውን እያየው በነበረ ሰዓት አንተ መኪና ውስጥ ነበርክ ነው ወይስ ይህ ሁሉ ያንተ እቅድ ነበር? ክፍያ በቂ ስላልነበር ቆይ አሁን ሰዎችን እያስፈራራ ነው?
ጥበቃውን እኔ ነኝ የቀጠርኩት። በጣም ብዙ ሰዎች መስክረውለታል። በዛ ላይ የእኔ ደህንነት ላይ በደንብ አግዞኛል። በዛ ላይ የጃን ስፖርት አሰልጣኝ ነው። አባቴ በጣም ያምነዋል።
ተወግተህ ነው የቆሰልከው? ለምን አትሰፋውም? እንዴት ታቆየዋለህ? ገንዘብ አጥተህ ነው ወይስ ለሰዎች አስፈሪ መስለህ ለመታየት ፈልገህ ነው?
ዞር በል ሰውዬ፣ እንዳትነካኝ።
ራስህን ተመልከት። በራስ መተማመንህን በዛ እባክህ። አሁን ውጣ፣ ውጣ፣ ውጣና ውጭ ቁም። አንተ የተራራ ድብ። ይህ ሰውዬ የደከመ ፍላጎት ነው ያለው። ምናልባትም በአቋራጭ እንዲያልፍለት ነው የሚፈልገው።
ከፈቀዳችሁልኝ ጭስ ነገር ላጭስ። እዚህ ያለው መጥፎ ድባብ ብዙም ደስ አይልም።
አንቺስ እነዚህን ሰዎች ከመቼ ጀምሮ ነው ስታጭበረብሪያቸው የኖርሽው? ደንበኛሽ አቶ ደሚር ብቻ እንዳልሆነ ማመን እፈልጋለሁ። ሌላ ማንን ፈልገሽ ልትመጪ ትችያለሽ?
ይኸውልህ፣ እኔ አቶ ደሚር የግል ሐኪሙ ነኝ።
የምርሽን ነው? የአእምሮ ጥናት ባለሙያ ነሽ? ስለ ስነ ልቦና ሕክምና እንዴት አወቅሽ?
እኛ ውስጥ ነው ያለው። እንዴት እንደምንጠቀመው ብናውቅ።
በደንብ ገባኝ፣ ገብቶኛል። በሱ እኔም አምናለሁ።
ጠበቃ ስማኝ፣ አይሼ የግል ሐኪሜ ነች። ሌሎች ደንበኞች የላትም። ተፈጥሯዊ መንገዶችን ተጠቅማ ከብዙ ህመሞቼ እንድፈወስ አድርጋለች። በዛ ላይ ደግሞ ሚስጥራችንን እንድጠብቅ ተፈራርመናል።
ገባኝ። ግን ቢሆንም አሁን እየዋሸሽ ነው ያለሽው። ምንም ነገር ልታደርግ ትችላለች። አንቺስ ትንሽዬዋ ለምንድን ነው ዝም ያልሽው? ምንድን ነው? ምን አይነት ስህተት ሰርተሽ ነው?
ኒል የቀኝ እጅ እንደማለት ናት። የሂሳብ ባለሙያ ነች። እንደ ቤተሰብ እናምናታለን። ራሷን ለእኛ አሳልፋ ሰጥታለች። በጣም ነው የምናምናት። ለዛ ነው እዚህ የመጣችው።
እንደዛ ነው ወይዘሪት ኒል።
አንቺ ትንሽዬ ምስኪን ልጅ ነሽ ነው ወይስ የአለቃዋ ጠላት? ግዴታሽን አሳልፈሽ የሰጠሽ ከሃዲ ነሽ?
የምትናገረውን ነገር ግን ታውቀዋለህ?
ኒል፣ ኒል፣
ይሄ ሁሉ ነገር ቆይ ምንድን ነው እ? ቆይ አንተ ጠበቃ ነህ እንዴ እ? ነው ወይስ መርማሪ ነህ? ትንሽ ግራ ያጋባል። ለዛ ነው ይህንን የምጠይቅህ፣ ቅር እንዳይልሽ።
ግራ ገብቶ ነው አቶ መቴ?
አዎ። እና ደግሞ ለምን ጥያቄን ከጉቨን አትጀምርም? ወይም ደግሞ ለምሳሌ ከሉና መጀመር ትችላለህ።
ከመጣው ጊዜ ጀምሮ ስልክ ስታወራ ነበር። ከማን ጋር ነው?
ይህንን ነገር እንዳልቀረጽከው በምን እርግጠኛ መሆን እንችላለን?
አትጃጃል መቴ። ይቅርታ ግን እዚህ ምን እያደረግን ነው? ከዚህ በላይ ምን ያህል ጊዜ ነው የምናቃጥለው?
አንቺስ ጀረን ጉምሳይ አንድ ነገር ላይ በጣም እርግጠኛ ነሽ። ከወንድምሽ በላይ የዚህ ቡድን ሰብሳቢ መሆን ያለብሽ አንቺ እንደሆንሽ ነው የምታስቢው። ትክክል ነኝ አይደል? እዚህ ትልቁ ተፎካካሪሽ አቶ ጉቨን ስለሆነ የእሱን ቦታ ለመያዝ ዋና ተጠርጣሪ አንቺ ነሽ። ለብቻችን ማውራት እንችላለን አቶ ደሚር?
ስምኝ፣ አንቺ ነበርሽ እንዴ? ለእኔ ንገርኝ እስኪ።
ያንን ዝግጅት ያዘጋጀው ለእኔ ነው ወይስ ለሰራተኞቼ ነው? የእውነት ምንም አልገባኝም። ይሄ ምርመራ ምን ላይ ለማድረስ እየሞከርክ ነው? ንገረኝ። ካልሆነ ጊዜ እያቃጠልኩ ነው ማለት ነው ልጄ እንዳለችኝ።
አንዳቸው ጥፋተኛ ከሆኑ ሌላኛው ያቃጥራል። በዛ ላይ ጊዜ እያቃጠልክ አይደለም አቶ ደሚር፣ ምክንያቱም ማንም ሰው የተወሰነ ጊዜ አልሰጠህም።
ይሄ ነገር ሊያሳብደኝ ነው። እሺ አሁን ምን ልናደርግ ነው? እሱም ብቻ ንገረኝ።
የምናደርገውን ልንገርህ። አንተን መበቀል የሚፈልጉትን ሰዎች ስም ዝርዝር በሙሉ ትሰጠኛለህ። እኔ ደግሞ የማን ፍላጎት እንደሚበልጥ ከዝርዝሩ አጣራለሁ።
እሺ። ነጋዴ ከማል ታክሲን ታውቃለህ? የሽብር ድርጅት ውስጥ እጁ እንዳለበት ነግሬው ነበር። በጣም ተደናገጠ። ድርጅቱንም ለእኔ ሸጠልኝ።
ሸጠው ነው ያልከው? ስለዚህ ድርጅቱን አንተ ወሰድከው ማለት ነው?
ወሰድከው? ጠበቃው ሰውየው ምንም ጥፋት ባይኖርበትም ድርጅቱን ለእኔ አሳልፎ አይሸጥም ነበር አይደል እንዴ? ሌላኛው ነጋዴ አኪፍ ሳይን መርከቦች ነበሩት፣ አሁን ግን የለውም። እና ይህንን ነገር አጽፈውም እንዴ? የምለውን ልትረሳው ትችላለህ እኮ።
ምንም ነገር አልረሳም አቶ ደሚር፣ አንተ ብቻ ተረጋጋ።
ሉና፣ ውሃ ትፈልጊያለሽ? ደህና ነሽ? ንገሪኝ እስኪ ምን ላድርግልሽ?
ይሄ ራሱ ብዙ ነው።
አውቃለሁ አውቃለሁ፣ በጣም ትክክል ነሽ፣ ግን ቃል እገባልሻለሁ ሁሉም ነገር ይስተካከላል።
ፈርቻለሁ።
አይ አይ አይ፣
አዎ፣ ዱንዳር ታሽቼ የሚባል ደግሞ አለ።
ብዙ ስሞች ነው ያሉ አቶ ደሚር።
እና ጠበቃ፣ ትልቅ ቦታ ሲኖር ችግሮችም ትልቅ ይሆናሉ። ሰዎች ሊፈታተኑ ሞክረው ነበረ። ጠንካራና ጎበዝ እንደሆኑ ያስባሉ፣ ግን ማናቸውም የሉም። አንዳንድ የረገጥኳቸው አሉ፣ ልክ እንደ በረሮ። ግን ማናቸውንም በዚህ ሰዓት አላስታውሳቸውም።
ገባኝ።
ታዲያ ከገባ አንድ ነገር አድርጋ። ምን እየጠበክን ያለኸው?
የማደርገውን ልንገርህ። ይህንን ቅጅ ማን እንደላከልህ ማወቅ እችላለሁ፣ ግን ማንም ሰው ከቤት መውጣት የለበትም። ስለ ገንዘብ ከሆነ ይኸውልህ አቶ ደሚር አንተን ወይም ልጅህን ሊያገኙ ይችላሉ። እሺ፣ ለማንኛውም ወሬያችሁን ባገኘው አጋጣሚ ቅደው።
በነገራችን ላይ የሚያግዝ ሰው የለም እንዴ? እነዛ ሰዎች መጥተው ሊያግዙ ይችላሉ።
አይ፣ እኔ ብቻዬን ነው የምሰራው። አካባቢ ላይ ማንም ሰው እንዲኖር አልፈልግም። እሱ ራሱ በጣም ብዙ ችግር ሊፈጥር ይችላል።
ለምሳሌ ምን አይነት ችግር?
ቅጂው ያላቸው ሰዎች ደግሞ ደጋግመው ሊያስፈራሩ ስለሚሞክሩ በዚህ መንገድ ሊጠቀሙብህ ይችላሉ።
በነገራችን ላይ ጠበቃ፣ ከእኔ ጋር ሚስጥር የመጠበቅ ስምምነት መፈራረም ያለብን አይመስልም?
አቶ ደሚር፣ ለሕገ ወጥ ስራ ፊርማ አያስፈልገንም። ማለቴ ይበልጥ ሊጎዳህ ይችላል።
ጠበቃ፣ መሄድ ትችላለህ አላልኩም? ጄረን፣ ጄረን ነይ። ጠበቃችንና እኔ ስምምነት ላይ ደርሰናል። ያንን ቅጂ የወሰደውን ሰው መከታተሉ አይቀርም።
ኧረ
ስለዚህ አብረሹ ትሄጃለሽ።
አይሆንም። ስማኝ አቶ ደሚር፣ ቅድም እኮ ብቻዬን እንደምሰራ ነግሬሃለሁ።
እሺ፣ እሱን አልቃወምም። ብቻ መስራት ቀጥል። ስማ ጠበቃ፣ ለእኔ ብዙ የሚሰሩ ሰዎች አሉ። ከእነሱ መሃል አንድ ሰው ወደ አንተ እልካለሁ። ልጅ አብራ እንድትሆን እልካለሁኝ። እሺ፣ ስለዚህ አብራ ትሆናለች ማለት ነው።
አቶ ደሚር፣ የማታምነኝ ከሆነ
ስማ ጠበቃ፣ እኔ የገዛ ልጄን እንኳን አላምንም። እንደምታየው ልክ ነበርኩ። ስለዚህ መመሪያዬን እባክህ እንድደግመው አታድርገኝ።
ግን እኮ አባዬ ይሄ ትክክል አይደለም። ሲጀመር እሱና
ለምንድን ነው ትክክል የማይሆነው? የወንድምሽን ቆሻሻ ታጸጃለሽ። ከዛ መልስ ይሄ ነገር ድርጅቱ ውስጥ የሚኖሩ ቆሻሾችን ለማጽዳት ይጠቅምሻል። አሁን ጠበቃው በአንቺ ቁጥጥር ስር ነው። ቅጂውን እንዳገኘ ትወስጀዋለሽ። ማንም ሰው ቢሆን ይህንን ግልባጭ አያዩም። ደግሜ እነግራችኋለሁ፣ ማንም ሰው እንዳያዩ። የምልሽ ገብቶሻል አይደል?
እሺ ገብቶኛል።
ልጅህን በጣም ታምናታለህ አይደል?
አዎ አምናታለሁ። ባይሆን ኖሮ ካንተ ጋር አልካትም ነበረ። በዛ ላይ ልጄ መቼም ቢሆን እኔን እንደማትዋሸኝ እርግጠኛ ነኝ። አይደል እንዴ ጄረን?
አዎ በሚገባ።
በጣም ያስጠላል አይደል ወይዘሮ ጀረን? አባትሽ ታማኝ ሰው እንደሆንሽ ነው የሚያስበው።
ከዚህ በፊት የነበረው ጉዳይ ላይ ፊት ለፊት ብንገናኝ ጥሩ ነበር። ምክንያቱም አሁን እዚህ አትኖርም ነበር።
ግን አንቺም ብትሆኚ እዚህ አትኖሪም ነበር። ከባልሽ ጋር አንድ ላይ የስደተኛ ሕይወት ትኖሪ ነበር አይደል እንዴ? በዚህ በኩል ነይ ወይዘሮ ጀረን እባክሽ።
ደሚር፣ ምን ተፈጠረ? ማን ነው እንደዚህ ያደረገው? ጠበቃው ያለው ነገር አለ? ደሚር፣ እየጠየቅኩ ነው፣ እየለመንኩ ነው። እባክህ ንገረኝ፣ ማን ነው እንደዚህ ያደረገው?
የምር እየጠየቅሽኝ ነው? ምን ነው ግልጽ አይደለም እንዴ?
ደሚር፣ በጣም ነው የሚቆጨኝ። ይሄንን ለአንተ የምነግርበት ድፍረት ቢኖረኝ ጥሩ ነበር። ታማኝ ብሆን ጥሩ ነበር። ግን በጣም ፈርቼ ነበር። አንተን ማጣት ፈርቼ ነበር። ደግሞ ትክክል ነበርኩ። መቼም ይቅር አትለኝም አይደል ደሚር?
ይቅር መባል ስለሚለው ነገር ሳይሆን ማሰብ ያለብሽ ስለ ቅጣትሽ ነው ማሰብ ያለብሽ። እሺ?
አባዬ፣
ሁለተኛ አባዬ ብለህ እንዳትጠራኝ። ከዚህ በኋላ አላውቅህም። ስለምሰጥ ጠንካራ የገንዘብ አቅም ደግሞ ከነጨራሹ እርሳው። ምንም አይነት ውርስ አይኖርህም። በል አሁኑን ውጣልኝ።
ወዴት?
አባዬ፣ አባዬ፣
ዞር በል።
አባዬ፣ አባዬ፣ ቆይ አንዴ። ይሄ ከባድ ውሳኔ ይመስላል። እንደዚህ ባታደርግ ጥሩ ይመስለኛል። በደንብ ብታስብበት ጥሩ ነው።
አላሰብኩበትም አይደል? ጤነኛ ነኝ፣ ምንም አልተናደድኩም።
እሺ፣ በአንተ በኩል ነኝ። በቃ
አባዬ፣ ሆን ብዬ አይደለም ያደረግኩት። ረዥም ጊዜ ሆኖታል። የፈለግከውን ነገር አድርገኝ፣ እሱን ግን አትቅጣው።
ሲጀመር ለመደራደር እድሉን እየሰጠው ነው እንዴ?
ቃል ገብተህልኝ ነበር፣ ቃል ገብተህልኝ ነበር። እኔም ለድርጅቱ ሰራ ነበር እኮ።
ለአንተ ድርጅቱ ነው ዋናው ነገር አይደል? እምቢ የምትለኝ አይነት ልጅ መሆን ደስ ይልሃል?
እንደዛ ለማለት አይደለም።
ምንም አይመስለኝም።
እኔ ግን ያሳስበኛል። ለእኔ ግን አባቴ ነህ። እባክህ ተስፋ አትቁረጥብኝ።
ስማ፣ አንተ በሕይወቴ ላይ በጣም ትልቅና ከባዱ ፈተናዬ ነህ።
ቅጁን እዚህ ጋር አላየነውም ነበር እንዴ? ሰውየው መታየት አይችልም። ባለሙያው ፊቱን በደንብ ነው የደበቀው።
እኔም ማየት እፈልጋለሁ። ለሁለተኛ ጊዜ ማየት ካልፈለግሽ እዚህ መቀመጥ ትችያለሽ።
ይሄ ከዝግጅቱ በፊት ነው።
አውቃለሁ። አቶ ደሚር ከሰጠኝ ዝርዝር ጋር ግንኙነት ካለው ለማወቅ እየሞከርኩ ነው። ማብራሪያ አልፈልግም። ይቅርታ አድርግልኝ።
እንዴት ነው ያመለጠኝ? አልገባኝም። እዚህ ጋር አየህ፣ ፊቱ መታየት አይችልም።
ቆይ አንድ ጊዜ። ይህንን የምንከታተል ከሆነ ቦታው ወዴት ነው የሚወስደን?
ወደ ሰራተኞች መውጫ ነው የሚወስደው።
ስለዚህ እዛ ቦታ ቅጅ አለ። እሺ፣ ይሄኛው ሰው ወዴት ነው የሚወስደው?
ይሄኛው የሚያገናኝ መንገድ ነው። መሿለኪያና የአውቶቡስ ማቆሚያ፣ ካፌና ምግብ ቤቶች አሉ። ብዙ ቦታዎች ናቸው።
እሺ ገባኝ። አንድ የመጨረሻ ጥያቄ አለኝ። የዚህን ሰውዬ ፎቶ ልትልክልኝ ትችላለህ? እዚህ ጋር ኢሜይል አድራሻዬን እጽፍልሃለሁ። እሺ?
እሺ።
አመሰግናለሁ።
እናመሰግናለን።
መልእክት ልኬልሃለሁ። ፎቶ ትንሽ ብዥ ብሏል፣ እንዲታይ ማድረግ ትችላለህ? እና በዛውም ሰውየውን ተከተለው።
ምን እያደረክ ነው?
ስራዬን።
ቆይ ይሄንን ነገር ከሌሎች ሰዎች ጋር ለመጋራት ፈቃድ አለ?
እንደዛ አላደረግኩም እና ደግሞ ከሌሎች ሰዎች ፈቃድ አልጠይቅም። ወይዘሮ ጀረን፣
ከዚህ ቀን በኋላ ትጠይቃለህ። ምክንያቱም ከኔ ጋር ሰርተህ አታውቅም። ሚስጥር መጠበቁ ለእኛ ትልቅ ዋጋ አለው። አቶ ደሚር ሲል ሰምተሃል አይደል?
ይቅርታ ግን እስካሁን ድረስ ምን ያህል ወንጀል እንደሰራን ታውቂያለሽ? አይ አታውቂም። ምክንያቱም እስካሁን ድረስ የምትፈልጊውን ነገር ሌሎች ሰዎች ናቸው የሚያደርጉልሽ። ይህንን ከኔ ጋር ማድረግ ከፈለግሽ ህጋዊ ባልሆነ መንገድ መስራታችንን እንቀጥላለን። ሚስጥር እንዲጠበቅ ትፈልጊያለሽ? የምልሽን አድርጊ። ካልሆነ ቅርብ ወዳለው ፖሊስ ጣቢያ እወስድሻለሁ። እዛ ያሉት ፖሊሶች ሊያግዙሽ ይችላሉ። ግን ለእርዳታ ያሰብሻቸው ፖሊሶች ስለ አባትሽና ስለ ወንድምሽ ጉዳይ ካወቁ በጭራሽ እንዳትደውይልኝ። ያኔ ስልክሽን አልመልስም። እሺ?
እሺ፣ ጥሩ።
እሺ ጥሩ። ምን?
እናንተ መሀል ጣልቃ አልገባም።
አመሰግናለሁ።
ምንም ችግር የለውም።
አንድ መረጃ አግኝተናል። ሁሉንም ማየት ትችላለህ? እሺ፣ እዛ ጋር ያለውን ቅጅም እየው። ምናልባት ፊቱን ማየት ከቻልን ብዬ ነው። ቢያንስ በአንዳቸው አጠገብ ሊያልፍ ይችላል። በል።
የትራፊክ ካሜራ ነው።
ትራፊክ ካሜራ፣ የደህንነት ካሜራ፣ ሁሉም በአካባቢው ያሉ ካሜራዎች።
ማለቴ እና ሁሉንም ማየት እንችላለን?
አዎ።
አሁን በደንብ ፈራሁ።
እመኚኝ፣ በየቀኑ የምወስናቸው ውሳኔዎች አሉ። ለሰዎች አደገኛ ናቸው።
ምን ማለት ነው?
ትንሽ ዝቅ ብታደርጊው ማስተዋል እችላለሁ። እዚህ ጋር የእኛ ሰው እዛ ጋር ነው ያለው።
የቱ ጋር? ላየው አልቻልኩም።
እዛ ጋር የት እየሄደ እንደሆነ ተከትለን እንየው እስኪ።
የትም አይሄድም። ድንገት ነው የተሰወረው። ሄዶ አይደለም። በሌላ በኩል ማየት አንችልም?
እሱ አያስፈልግም።
ጭንቅላቴ ድብልቅልቅ ወጥቷል። ምን እያደረክ ነው? ምን አየህ?
ስሚኝ፣ የእኛ ሰው እዚህ ጋር ነው። ፍላሹን ለአባትሽ ሊሰጠው ነው። ተመልከቹ። ከዛ በፍጥነት ወደ መተላለፊያው ሄደ። መውጫው ጋር ወይም መግቢያው ጋር ያለው ካሜራ የቀረጸው አይመስለኝም፣ ግን እዚህ ነው ያለው።
ሰውየው ይሄ እንደሆነ እርግጠኛ ነህ?
አታስተውዩም ወይዘሮ ጀረን? ስታዩ ተቀይሯል፣ ግን አንድ አይነት ሰው ነው። ምክንያቱም ጭንብሉ ነው የሚቀየረው። በደንብ አድርገሽ በጥልቀት ካየሽው ሱሪውና ጫማው አንድ አይነት ነው። እጁ ላይ ምንም የያዘው ቦርሳ ስለሌለ።
አንድ ነገር ትቶ መጥቶ መሆን አለበት።
ብራቮ!
ይህንን ቆሻሻ እየው። እቃዎቹን እዚህ ውስጥ አገኛቸዋለሁ ብለህ አስበህ ነው?
የተሻለ ሐሳብ አለሽ?
የእሱ እንደሆነ በምን እርግጠኛ መሆን ትችላለህ?
ምክንያቱም እዚህ ያሉት ሰራተኞች ሰማያዊ ፌስታል ነው የሚጠቀሙት። ግን ደግሞ ዝርዝር መረጃ ከፈለግሽ መያዝ ትችላለሽ።
አይ አልፈልግም። ትክክለኛ ስሙን ከነ አባቱ እዚህ ጋር የሚጽፍ ይመስልሃል?
ደስ የሚል ነገር ነው የሚሆነው።
ምን ነው ደስ የሚለው?
የቻይኖቹ ስራ በጣም ተቀዛቅዟል። ለማለቅ ቢያንስ 2 ወር ይፈጃል። ያን ያህል እንዲጓተት ሳይሆን ፈጣን ውጤት ያለው ነገር ነው የምፈልገው። ይህንን አጠቃላይ በእጄ የማስገባት ሀሳብ ይዤ ዋና ሰብሳቢዎቹ ጋር መሄድ እፈልጋለሁ።
በቃ አሁን መረጋጋት አለብህ አቶ ጉቨን። ለዛ የቻይና ድርጅት ያለን ሁሉ ሰጥተሃል። የኢሜይሉ ምላሽም ጥሩ እየሄደ ነው። የሚሰጥ መብት ማስከበሪያ ሰነድ ቱርክ ውስጥ ማንም ሰው የለውም። የጊዜውን ጉዳይ ምንም አታስብ፣ ስራው ላይ ብቻ አተኩር።
ይኸውልሽ አንቺ ብቻ ተናገሪ፣ የሌላ ሰው ሀሳብ ይቅርብሽ። እኔ ግን አዲስ ነገር እፈልጋለሁ። የኔን ፍላጎትና ዓላማ የሚያሳይ ነገር ነው ላገኝ የምፈልገው። አሁኑኑ ሙሉ ኢንተርኔቱን እንየው፣ የማይታወቁትን ቦታዎች በሙሉ እናጣራ። እሺ ታያለሽ፣ ደሚር ጉምሳይ ደስ ይለዋል። እንዴት ነው? በጭንቀት ጊዜ በጣም ብዙ ሀሳቦች ይመጡልኛል አይደል? እርዳታሽ በጣም ያስፈልገኛል። ዛሬ ለራሳችንና ለሰዎች ስንል ትልቅ እርምጃ እንራመዳለን። በቃ እንሂድ።
አቶ ጉቨን እንኳን ደህና መጣ።
ደህና አደርክ። ቸኩለናል፣ አሳልፈን።
አለቃ፣ የአባትህ ትእዛዝ ነው። ላስገባ አልችልም። ጠዋት ነው እንዳላስገባ የነገረኝ።
እሱን ስጠኝ። ስብሰባው ላይ በተደረገው ስምምነት ጉቨን ጉምሳይ ከጉምሳይ ድርጅት ጋር ምንም አይነት ግንኙነት እንደሌለው ተገልጿል። ሁሉም ኃላፊነቱና ስልጣኑ ለጀረን ጉምሳይ እንዲተላለፍ ተደርጓል።
አዝናለሁ።
እኔ ቤተሰብ ነኝ። እኔ ጉቨን ጉምሳይ ነኝ። የቤተሰቡ አባል ነኝ።
አቶ ጉቨን፣ አቶ ጉቨን።
አይ አይ፣ አይሆንም።
ትክክለኛው ቦታ እንደሆነ እርግጠኛ ነህ?
አቅጣጫው እዚህ ነው የሚጠቁመው፣ ግን ከፈለግሽ መኪና ውስጥ መቆየት ትችያለሽ።
ለምን እቀመጣለሁ?